ልጆችን እናት አባት ሆነው የሚያሳድጉት እነማን ናቸው? ለአረጋውያን መጠጊያ የሚሆኑት እነማን ናቸው? ትምህርት ቤቱን፣ ጤና ተቋማቱን የሚሰሩት እነማን ናቸው? ያላቸው ናቸው። ስለዚህ አስፈላጊ ነው ባለጠግነት፣ ግን ንጹህ ባለጠግነት፣ ደክሞ ታክቶ ያገኘው፣ ዘርፎ ወይም ገሎ ወይም ቀምቶ ወይም አጭበርብሮ ወይም ሰው እያሳመመ በምግብ ላይ ጎጂ ነገር እያደረገ እንደዚህ አይነት ንግድ ቢዝነስ በሚለው መንገድ ሂዶ ተሳስቶ የሰራ ከሆነ እሱ ዝም ብሎ የኃጢአት ገንዘብ ነው፣ ባለጠግነት አይባልም። ያለ እግዚአብሔር ፈቃድ ያጠራቀመው ይባላል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ዘአብጽሐነ እስከ ዛቲ ሰዓት። የሰራዊት ጌታ አምላካችን ልዑል እግዚአብሔር በበዛው ምሕረቱና ቸርነቱ ኃጢአታችንን በደላችንን እየታገሰ ዕድሜ ለንስሐ ሰጥቶ ለዚች ለተባረከችና ለተቀደሰች ዕለት ለጾማችንም ስድስተኛው ሳምንት አድርሶናልና ስሙ ለዘላለም የከበረና የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን። እመቤታችን ቅድስት ድንግል ማርያም ሰማይና ምድር የማይችሉትን ሰማይና ምድርን ዓለማትን በመሃል እጁ የያዘውን በማኅፀኗ የተሸከመች የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ እናት የእኛም እናት ስሟ ለዘላለም የከበረና የተመሰገነ ይሁን። ሊቀ ማእምራን መምህር ምስጢሩ ምስጋናው የሀገረ ስብከታችን የስብከተ ወንጌል ክፍል ኃላፊ፣ የተከበራችሁ አባቶች ካህናት፣ መምህራን፣ ወንድሞች ዲያቆናት፣ የተከበራችሁ አባቶች፣ እናቶች፣ እህቶች፣ ወንድሞች፣ ሕፃናትም ሳይቀር ባሰባሰበንና በጠራን እስከዚህ ዕለትም በቸርነቱና በምሕረቱ ብዛት ባደረሰን በሕያው እግዚአብሔር ፍጹም ሰላምታ ሰላም እላችኋለሁ። እንደምን አደራችሁ? እንደምን ሰነበታችሁ? አሜን። መሐሪ ወመስተሳይል እግዚአብሔር፣ መሐሪና ይቅር ባይ እግዚአብሔር፣ ርሑቀ መዓት ወብዙኃ ምሕረት፣ መዓቱ የራቀ ምሕረቱ የበዛ እግዚአብሔር ኃጢአታችንን በደላችንን ከእኛ ያራቀ ዕድሜ ለንስሐ ሰጥቶ ለዚህች ዕለትና ሰዓት አድርሶናልና በድጋሚ ክብርና ምስጋና ለስም አጠራሩ ይሁን። እግዚአብሔር የተመሰገነ ይሁን። ዛሬ ስድስተኛው ሳምንት ላይ ደርሰናል። እግዚአብሔር ቸር ስለሆነ ዕድሜ ለንስሐ እየሰጠ ለዚህ አድርሶናል። ለዚህ ያደረሰን ስሙ ለዘላለም የከበረና የተመሰገነ ይሁን። በዛሬው ዕለት ባለን ሰዓት የምንማማርበት የወንጌል ክፍል የሚሆነው የማቴዎስ ወንጌል ምዕራፍ 25 ቁጥር 14 እስከ 31 ያለ ንባብ ነው። እሱን ዘግይታችሁ የመጣችሁም ስላላችሁ አነበውና ወደ ትምህርቱ እንሄዳለን። እንደዚህ ይላል የማቴዎስ ወንጌል ምዕራፍ 25 ቁጥር 14 እስከ 31። ወደ ሌላ ሀገር የሚሄድ ሰው ባሮቹን ጠርቶ ያለውን ገንዘብ እንደሰጣቸው እንዲሁ ይሆናልና ለእያንዳንዱ እንደ አቅሙ ለአንዱ አምስት መክሊት፣ ለአንዱ ሁለት፣ ለአንዱም አንድ ሰጠና ወደ ሌላ አገር ወዲያው ሄደ። አምስት መክሊትም የተቀበለው ሂዶ ነገደበት፣ ሌላም አምስት አተረፈ። እንዲሁም ሁለት የተቀበለው ሌላ ሁለት አተረፈ። አንድ የተቀበለው ግን ሂዶ ምድርን ቆፈረና የጌታውን ገንዘብ ቀበረ። ከብዙ ዘመንም በኋላ የእነዚያ ባሮች ጌታ መጣና ተቆጣጠራቸው። አምስት መክሊት የተቀበለውም ቀረበና ሌላ አምስት መክሊት አስረክቦ ጌታ ሆይ አምስት መክሊት ሰጥተኸኝ ነበር፣ እነሆ ሌላ አምስት መክሊት አተረፍኩበት አለ። ጌታውም መልካም፣ አንተ በጎ ታማኝ ባሪያ፣ በጥቂቱ ታምነሃል፣ በብዙ እሾምሃለሁ፣ ወደ ጌታህ ደስታ ግባ አለው። ሁለት መክሊት የተቀበለውም ደግሞ ቀርቦ ጌታ ሆይ ሁለት መክሊት ሰጥተኸኝ ነበር፣ እነሆ ሌላ ሁለት መክሊት አተረፍኩበት አለ። ጌታውም መልካም፣ አንተ በጎ ታማኝ ባሪያ፣ በጥቂቱ ታምነሃል፣ በብዙ እሾምሃለሁ፣ ወደ ጌታህ ደስታ ግባ አለው። አንድ መክሊትም የተቀበለው ደግሞ ቀርቦ ጌታ ሆይ ካልዘራህበት የምታጭድ ካልበተንህበትም የምትሰበስብ ጨካኝ ሰው መሆንህን አውቃለሁ። ፈራሁም፣ ሄጀም መክሊትህን በምድር ቀበርሁት፣ እነሆ መክሊትህ አለህ አለ። ጌታውም መልሶ እንዲህ አለው፣ አንተ ክፉና ሀኬተኛ ባሪያ፣ ካልዘራሁባት እንዳጭድ ካልበተንሁባትም እንድሰበስብ ታውቃለህን? ስለዚህ ገንዘቤን ለለዋጮች አደራ ልትሰጠው በተገባህ ነበር።
እኔም መጥቼ ያለኝን ከትርፉ ጋር እወስደው ነበር። ስለዚህ መክሊቱን ውሰዱበት፣ 10 መክሊትም ላለው ስጡት። ላለው ሁሉ ይሰጠዋልና ይበዛለትማል፣ ከሌለው ግን ያው ያለውን እንኳ ይወሰድበታል። የማይጠቅመውንም ባሪያ በውጭ ወዳለው ጨለማ አወጡት፣ በዚያም ልቅሶና ጥርስ ማፋጨት ይሆናል ይላል። ስለ ቃሉ የሰራዊት ጌታ አምላካችን ልዑል እግዚአብሔር በድጋሚ ክብርና ምስጋና ለስም አጠራሩ ይሁን። ሁላችንም ቃሉን ሰምተናል። ከዚህ ርዕስ አድርገን የምንቆየው ኦ ገብር ኄር ወምእመን ዘበውሁድ ምእመነ ኮንከ ዲበ ብዙኅ እሠይመከ ባእ ውስተ ፍሥሓሁ ለእግዚእከ። አንተ በጎ ታማኝ ባሪያ በጥቂቱ ታምነሃል፣ በብዙ እሾምሃለሁ፣ ወደ ጌታ ደስታ ግባ ይላል አረፍተ ነገሩ። ከዚህ ቀለል አድርገን ባእ ውስተ ፍሥሓሁ ለእግዚእከ፣ ወደ ጌታህ ደስታ ግባ፣ enter into the joy of the Lord፣ ወደ ጌታህ ደስታ ግባ በሚል እንቆያለን። ወደ ጌታህ ደስታ ግባ። የማቴዎስ ወንጌል ምዕራፍ 25 ቁጥር 21 ላይ የሚገኝ ኃይለ ቃል ነው። የትምህርታችን መሰረታዊ ዓላማ በተሰጠው መክሊት እጅግ ጠንክሮ የሰራ በጎ ባሪያ ተብሎ ተሹሞ ተሸልሞ መንግሥተ ሰማያት እንደሚገባ ማስገንዘብና ማስረዳት ነው። ዓላማውን ደግመዋለሁ። በተሰጠው መክሊት ጠንክሮ ሌት ተቀን የሰራ፣ ወደ ደጋ ሲሄድ ብርዱ ይበርደኛል፣ ውሃ ሙላት ያስቸግረኛል፣ ወደ ቆላ ሲወርድ ደግሞ ይሞቀኛል ወይም ያቃጥለኛል፣ እንዲሁም ደግሞ አሕዛብ ነገስታት ይገድሉኛል፣ ጣዖት አምላኪዎች ያሰቃዩኛል፣ መከራ እቀበላለሁ፣ ሁሉንም በጸጋ እወጣለሁ ብሎ በተሰጠው መክሊት መከራ ቢመጣበት መከራውን ተቀብሎ፣ አንገቱን በሰይፍ መቆረጥ ቢመጣበት ተቆርጦ፣ መሰቀል ቢመጣበት ተሰቅሎ፣ በእሳት መቃጠል ቢመጣበት በእሳት ተቃጥሎ፣ በየትኛውም ሁኔታ የመጣውን እንዳመጣጡ ተቀብሎ በመክሊቱ የሰራ አንተ በጎ ታማኝ ባሪያ ተብሎ ተሸልሞ ወይም ተሸልማ ገነት መንግሥተ ሰማያት እንደሚገባ እንደምትገባ ማስገንዘብና ማስረዳት ነው። እግዚአብሔር አምላክ ሁላችንን ይርዳን። ስራን ይመለከታል። የዛሬው እንግዲህ በመክሊታችን ማፍራትን ነው የሚመለከት። ጠቅለል ስናደርገው መስራት አለብን። ሊሰራ የማይወድ አይብላ ይላል ሐዋርያው ቅዱስ ጳውሎስ ሁለተኛ ተሰሎንቄ ምዕራፍ 3 ቁጥር 10 ላይ። ስለዚህ በእያንዳንዳችን በመክሊታችን መስራት አለብን። በመክሊታችን ማትረፍ እንዳለብን በዚህ ትምህርት እንወያያለን፣ እንነጋገራለን። የማናተርፍ ከሆነ ደግሞ ከንባቡ ላይ እንደሰማነው ምን ይባላል? አንተ ክፉ ባሪያ ተብሎ ተለይቶ ጨለማና ጥርስ ማፋጨት ወዳለበት ቦታ ጣሉት፣ መክሊቱንም ቀሙት ይባላል። ተቀምቶ መክሊቱን ተቀምቶ ጸጋውን አጥቶ ወዴት ይገባል? ወደ ገሃነመ እሳት ይገባል የሚለውን እንገነዘባለን። የሰራዊት ጌታ እኛ ግን ባሉን መክሊቶች እንድንሰራና ውጤታማ እንድንሆን እንድንመሰገን የምንመኛት ገነት መንግሥተ ሰማያትንም እንድንገባ የእርሱ መልካም ፈቃድ ይሆንልን። ተናጋሪው ባለጸጋው ወይም ባለስልጣኑ ተብሎ የተጠራው የምሳሌ ትምህርት ስለሆነ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ባለጠጋ ተብሎ የተጠራው የማይሾሙት ንጉሥ፣ የማያበድሩት ባለጠጋ፣ ስለኛን ስለ ሁላችን ደሙን ያፈሰሰው፣ ስጋውን የቆረሰው፣ መንገድ በመሄድ የደከመው፣ የተራበው፣ የተጠማው፣ የተገረፈልን፣ የተሰቀለልን፣ የሞተልን፣ ነገር ግን አምላክ ነውና በታላቅ ኃይልና ስልጣን ሞትን አሸንፎ የተነሳው መድኃኒታችን ኢየሱስ ክርስቶስ ነው ይህን ቃል የተናገረው። የተነገራቸው ወይም ምሳሌ የተሰጠው ደግሞ ለሁሉም ክርስቲያን ነው። ለጊዜው ሶስት ሰዎችን ነው ምሳሌ አድርጎ ያቀረቡ። በመክሊታቸው ተግተው ሊሰሩ እንደሚገባ የሚያስረዳበትን ለሶስት ሰዎች ተናግሮታል፣ ባለመክሊት ብሎ። ስለዚህ ሁላችንም በመክሊታችን ማፍራት እንደሚገባን ከወዲሁ እየተረዳን የምንቆይባቸው ሶስት ነገሮች አሉ። አንደኛ፣ በመክሊቱ እጅግ ተግቶ የሰራ ማን ነው? በመክሊቱ በተሰጠው መክሊት እጅግ ተግቶ የሰራ ማን ነው? ሁለተኛ፣ በተሰጠው መክሊት ምንም ያልሰራ መክሊቱን የቀበረ ማን ነው? ሶስተኛ፣ እኛስ ምን እንመስላለን ብለን እናጠቃልላለን። ስለ ሁሉም ነገር ማን ይርዳን? አምላካችን እግዚአብሔር ይርዳን። ወደ ክፍል አንድ እንገባለን። በመክሊቱ እጅግ ተግቶ የሰራ ማን ነው? ቅድም ከንባቡ ላይ ተመልክተናል። ማቴዎስ 25 ቁጥር 14 እስከ 31 ያለውን ምንባብ ስናነብ ሁለት ባሪያዎችን በመክሊታቸው እጅግ በጣም ጥሩ አድርገው እንደሰሩ ተመልክተናቸዋል። አንደኛው 5 መክሊት የተሰጠው ነው። ባለጠጋ ይላል። መኳንንትም ይሁን ባለጠጋም ይሁን ባለስልጣንም ይሁን እዚህ ጋር ባለጠጋው ምን አደረገ ይላል? ሩቅ አገር ለመሄድ ከመነሳቱና ከመሄዱ በፊት ያለውን መክሊት ለሶስት አካላት ሰጥቶ ሄደ ይለናል። ለአንደኛው ስንት ሰጠው ነው የሚል? ስንትን የሰጠው? 5 መክሊት አይደለም? ለአንደኛው ስንት ሰጠው? 5 መክሊት። ለሁለተኛው ስንት ሰጠው? 2 መክሊት። ለሶስተኛው ስንት ሰጠው? 1 መክሊት። ያ መክሊት የሚባለው እዚያው በዘመኑ ሲታሰብ፣ እዚያው በነበረበት ዘመን ላይ ትምህርቱ በተሰጠበት ዘመን ላይ ሲታሰብ አንዱ መክሊት ወደ 2000 ብር የሚመነዘር ነው። ልብ በሉ። አንድ ነገር ትንሽ single አይደለችም። አንዱ መክሊት በስንት የሚመነዘር ነው? ወደ 2000 በሚጠጋ ገንዘብ የሚመነዘር ነው። በዛን ጊዜ ወደ 2000 የሚጠጋ ገንዘብ ያለው ማለት እንግዲህ እጅግ በጣም ባለጠጋ እንደሆነ ሁላችንም እንረዳለን። በአሁኑ ሰዓት ቢገኝ ደግሞ ሚሊዮኔር የሚያሰኘውን አቅም ያገኛል ማለት ነው። ስለዚህ አንድ ስትባል single የሆነ ሳይሆን በጣም ብዙ የሆነ አንድ ተብላ ተጠርታ ነገር ግን በጥቅሉ የተጠራች እንጂ ብዙ ገንዘብ እንደሆነ ነው መገንዘብ ያለብን እዚህ ጋር። ስለዚህ ለአንዱ ስንት ሰጠው ይላል? 5 ሰጠው ይላል። ለአንዱ 2 ሰጠው ይላል። ለአንዱ 1 ሰጠውና በዚህ ገንዘብ ምን አድርጉበት? ተግታችሁ ስሩበት፣ ወጣችሁ ወርዳችሁ አትርፉበት፣ መክሊቴን ምን አድርጉበት? ስሩበት፣ እንዳታስቀምጡት ብሎ ለሶስቱ አካላት ሰጥቷቸው ሄደ። ሁለቱ አካላት 5 የተሰጠው ምን አደረገ ይላል? ተግቶ ሰራ ይላል። ተግቶ ሰራ። ቆላ ነው፣ ሙቀቱ ያቃጥለኛል፣ ዋዕዩ ይፈጀኛል፣ እንደዚሁ ብዙ ነገሮች አውሬዎች፣ የበረሃ አውሬዎች ያስፈሩኛል አላለም። የትኛውም ነገር ተቋቁሞ ሰራ። ደጋ ነው፣ ብርዱ ይበርደኛል፣ ውሃ ሙላት፣ ዝናቡ ምኑ የሚባል ነገር ምክንያት አላስቀመጠም። ተግቶ ሰራ። ስለዚህ ስንት አተረፈ ይላል? 5 መክሊት አተረፈ ይላል። ስንት ሆነለት? 10 ሆነለት። ሁለተኛውም ስንት አተረፈ ይላል? 2 የተሰጠው ስንት አተረፈ? 2 አተረፈና ስንት አደረገው? 4 አደረገው። ሁለቶቹ ምንድናቸው? ትጉሃን ሰራተኞች ናቸው። እነዚህ በተሰጣቸው መክሊት እጥፍ እጥፍ አትርፈውበታል። አንድ የተሰጠው ስንት ማድረግ ነበረበት? 2 ማድረግ ነበረበት። አንድ የተሰጠው ግን ምን አላደረገም? አልሰራበትም። መክሊቱን ምን አደረገው ነው የሚለው? ቀበረና አስቀመጠው ይላል። ከዚህ በኋላ ያ ገንዘብ የሰጣቸው ባለጠጋ ከብዙ ቀናት በኋላ ቆይቶ ተመለሰ። ሲመለስ ምን አደረገ? ገንዘቤን እንዲሰሩበት የሰጠኋቸው አካላት አሉ ጥሩልኝ አለ። ተጠርተው ቀረቡ። የሰራ ሰው ምን ያህል ደስ እንደሚለው ታውቃላችሁ። የሚሰሩ ሰዎች አንደበታቸው ምርቱ ነው ወይም በትህትና የተመላ ነው። የማይሰሩ ሰነፎች ደግሞ አንደበታቸው negative ነገር የተሞላ ነው፣ አሉታዊ የሆነ ነገር ነው የሚሞሉት። ካዲያ ሶስቱን አስጠራቸውና ላንተ 5 መክሊት ሰጥቻለሁ፣ ላንተ ደግሞ 2 ሰጥቻለሁ፣ ላንተ 1 መክሊት ሰጥቻለሁ፣ በሉ ገንዘቤን ከነትርፉ ፈልገዋለሁ አለ። ጠራቸው። 5 መክሊት የተሰጠው ደስ እያለው ጌታ ሆይ 5 መክሊት ሰጥተኸኝ ነበረ፣ ወጥቼ ወርጄ ነድጄ በርጄ ሁሉንም ታግሼ መከራውን ሁሉ ታግሼ ስቃዩን ሁሉ ታግሼ ጥላቻውን ሁሉ ታግሼ ንቀቱን ሁሉ ታግሼ ትዕቢተኞችን ሁሉ ታግሼ አመፀኞችን ሁሉ ታግሼ ሁሉን ነገር አድርጌ 5 መክሊት አትርፌበታለሁ። ስንት ሆኖልኛል አለ? 10 ሆኖልኛል። እነሆ መክሊትህ ከነትርፉ ብሎ አቀረበ። በዚህ ሰዓት ሁለተኛውም ደግሞ መጣ። ቃሉን ጠቅለል ለማድረግ ነው። ሁለተኛውም ምን አለ? መጣ። መጣና 2 መክሊት ሰጥተኸኝ ነበር ጌታዬ። ያ 2 መክሊት በ2000 ሲባዛ ያኔ ስንት ይሆናል? 8000 ማለት ነው። 8000 ያኔ ታላቅ ዋጋ ነው። አሁን ደግሞ ቢመጣ ከፍተኛ እንደሆነ ታስባላችሁ። ስለዚህ 2 ሰጥተኸኝ የነበረ ስንት አደረግኩት አለ። እንደዚሁ ከመጀመሪያው በተመሳሳይ 4 አድርጌዋለሁ አለ። ለነዚህ የተናገረውን ቃል ታያላችሁ። ምንድን ነው ያላቸው? አንተ በጎ ታማኝ ባሪያ በጥቂቱ ታምነሃልና በብዙ እሾምሃለሁ፣ ወደ ጌታህ ደስታ ግባ የሚል ሽልማትን ተሰጡ። አንደኛው ተጠራ። አንተስ አለው። አይ እኔ አለ። ተመልከቱ ቃሉን እንግዲህ ስሙት። አንተ አለ ያልዘራኸውን የምታጭድ ያላጨድከውን ምን የምትል የምትሰበስብ ጨካኝና ክፉ ጌታ መሆንህን አውቃለሁ አለ። ተመልከቱ። ስለዚህ
ስለፈራሁ ገንዘቤ እንዳጠፋብኝ በመሐረብ ጠቅልዬ አስቀምጫት ቆፍሬ አስቀምጫት ነበር። እነሆ መክሊትህ ይህችው እንደሰጠኸኝ ናት አለ። ክፉ መሆኑን በምን ተረድቶ ነው? ገንዘቡን ሰጥቶታል፣ እንዲሰራ ሰጥቷል አይደለ? እንዲሰሩ የሚያበረታቱ ሰዎች ክፉዎች ናቸው? በርታ፣ ጠንክር፣ በዚህ መስክ ብትሰራ ትለወጣለህ፣ በዚህ መስክ ብትሰሪ ትቀየሪያለሽ፣ ድህነት የተሰጠን አይደለም፣ መስራት አለብን ብሎ ያለውን ገንዘብ ሰጥቶ የሚያሰራ ሰው ክፉ ነው? ክፉ ነው ወይ? አቅጣጫ የሚያሳይ ሰውስ ክፉ ነው? እንድንሰራ የሚያበረታታን ክፉ ነው? እሱ የተናገረው ግን አንተ ካልዘራህበት ያልዘራኸውን የምታጭድ ያላጨድከውን የምትሰበስብ ክፉና አመፀኛ ጌታ መሆንህን አውቃለሁ። ስለዚህ ገንዘቤ እንዳትጠፋብኝ፣ ገንዘብ እንዳትጠፋብኝ ቀብሬ አኑሪያታለሁ፣ ይህችው እንዳለች አለው። በዚህ ሰዓት ምን አለው? አንተ ክፉ ባሪያ፣ ያልዘራሁትን እንዳጭድ ያላጨድሁትን እንድሰበስብ በምን አወክ? አንተ አመፀኛ፣ በተናገርህበት ይፈረድብሃል አለው። ስለዚህ ምን አለ? ሰራተኞችን ጠራ። አንደኛ ምን አለ? መክሊቱን ምን አለ? ንጠቁት አለ። ንጠቁት፣ መክሊቱን አያስፈልግም አለ። ስለዚህ ንጠቁና ምን በሉት? 10 ላለው ስጡት፣ ላለው ይሰጠዋልና ብሎ መክሊቱን ሲቀማው እንመለከታለን። ይህ የምሳሌ ትምህርት ነው። መቼም ስውር አይደለም። ይሄ ትምህርት የምሳሌ ትምህርት ነው። አንደኛው ላይ ቅድም የሰንበት ትምህርት ቤት ሆህተ ብርሃን የሰንበት ትምህርት ቤት ደቀ መዛሙርት በዝማሪያቸው እንዳሰሙ አንደኛው መክሊት ወይም ባለአምስቱ መክሊት የተባለ ፍጹም ተምሮ መክሮ አስተምሮ ራሱን አስመስሎ ያወጣ ሰው ማለት ነው። ያወጣ መምህር ወይም ሊቀ ጳጳስም ሊሆን ይችላል፣ ጳጳስም ሊሆን ይችላል፣ ቆሞስም ሊሆን ይችላል፣ ወንጌል ሰባኪም ሊሆን ይችላል፣ ዲያቆንም ሊሆን ይችላል፣ ቄስም ሊሆን ይችላል። ነገር ግን በያዘው መክሊት ምን ያደረገ ነው? በፍጹም እጥፍ ያተረፈ ማለት ነው። በእጥፉ ያተረፈው ይሄ ነው እንግዲህ ባለ እጥፍ መክሊት ወይም ክብር ይገባሃል በጎና ታማኝ ባሪያ ተብሎ ሊጠራ የሚችለው እንዲህ አይነቱ ነው። ፍጹም ትምህርት ተምሮ መክሮ አስተምሮ ራሱን አስመስሎ ማውጣት የሚችል ይህ በጎና ታማኝ ባሪያ ይባላል። ወደ ጌታ ደስታ ዘበውሁድ ምእመነ ኮንከ ዲበ ብዙኅ እሠይመከ፣ በጥቂቱ ታምነሃልና በብዙ እሾምሃለሁ፣ ክብር ይገባሃል። ባእ ውስተ ፍሥሓሁ ለእግዚእከ፣ ወደ ጌታ ደስታና ተድላ ግባ ተብሎ የሚሾም የሚሸለም እንዲህ አይነቱ መምህር ነው። እንዲህ አይነቱ ነው በተሰጠው የሚያፈራ። ለምሳሌ ብለው አባቶቻችን አቅርበዋል። ቅዱስ ጴጥሮስ ቅዱስ ቀለሜንጦስን ራሱን አስመስሎ አውጥቷል። ቅዱስ ጳውሎስ ደግሞ ጢሞቴዎስን፣ አንደኛ ጢሞቴዎስ ምዕራፍ፣ የጢሞቴዎስ አንደኛና ሁለተኛ ስትመለከቱ ራሱን የመሰለውን ማንን ተክቷል? ቅዱስ ጳውሎስ ቅዱስ ጢሞቴዎስን ተክቷል። እንደዚሁ የመሳሰሉት ቅዱስ ያሬድን ብናስታውስ ብዙዎች እልፍ አእላፍ ሊቃውንትን ተክቷል። እስከ ዛሬም ድረስ እውቀታቸው የማይነጥፍ፣ እስከ ዛሬም ድረስ የእውቀት ስጦታቸው የማያልቅ፣ ምንጩ የማይደርቅ ሊቃውንትን ተክተው ሄደዋል። ተመልከቱ። ካህናት አባቶቻችን እስከ ዛሬም ድረስ የሚያገለግሉ፣ በተሰጣቸው ጸጋ የሚወጡ የሚደክሙ፣ እንደዚሁ ዲያቆናት በቤተ መቅደስ የሚገባውን አገልግሎት ለማገልገል የሚተጉ፣ እንቅልፍ አጥተው የሚሰሩ፣ በንጽህና በቅድስና የሚሰሩ፣ ለዝግጅት በንጽህናና በቅድስና የሚዘጋጁ ዲያቆናትም ብዙዎች አሉ። እንደዚሁ ደግሞ መምህራነ ወንጌል ሳይፈሩ ሳይሰለቹ መምህር ወመገሥጽ ሆነው የሚያስተምሩ የማይታክቱ ብዙዎች አሉ። እነዚህ ምን ይባላሉ? ባለ አምስትና ባለ ሁለት መክሊቶች ይባላሉ። ፍጹም ትምህርት ተምሮ ራሱን አስመስሎ የሚተካ፣ ለምሳሌ መጥፎ መስራት አይገባም በጎ መስራት ነው ብሎ አርአያና ምሳሌ ሆኖ ለሕዝብ የሚቀርብ ነው። ይሄ ባለ መክሊት የሚባለው፣ ባለ ፍጹም መክሊት የሚባለው። የእግዚአብሔር ቃል ሲመነዘር ተፋቀሩ ነው። የእግዚአብሔር ቃል ሲመነዘር ሰላም ሁኑ ነው። የእግዚአብሔር ቃል ሲመነዘር የይቅርታ ሰዎች ሁኑ ነው። የእግዚአብሔር ቃል ሲመነዘር ደጎች ሁኑ፣ ለጋሶች ሁኑ፣ ንስሐ ግቡ፣ ሥጋውና ደሙን ተቀበሉ የሚል ነው። ስለዚህ ፍጹም የሆነ ማለት ቢወድቅም መነሳት የሚችል፣ ለሌሎችም አብነትና ምሳሌ ሆኖ በፍጹም እስከ ሕይወቱ ፍጻሜ ድረስ የሚያገለግል ነው ፍጹም ባለመክሊት የሚባለው። ወደ ክፍል ሁለት ስንሄድ በመክሊቱ ምንም ያልሰራው ምን ሆኗል? አንድ መክሊት የተቀበለው እሱ ምን አድርጓል? አላውያን ነገስታት በሰይፍ ቢቆርጡኝ፣ በእሳት ቢያቃጥሉኝ፣ ከስልጣኔ ቢያባርሩኝ፣ ከስራዬ ቢያባርሩኝ፣ እንጀራዬን ባጣ፣ ቤተሰቤ ይራባል ይጠማል፣ እንዲህ አይነት ምክንያቶችን የሚያመጣ በተሰጠው መክሊት የማይሰራ እኔ ልዳን እንጂ ሌላው ምን አገባኝ፣ ገሃነም ቢገባ አይመለከተኝም፣ የራሴን ብቻ መዳን አለብኝ ብሎ ለራሱ ብቻ ያለውን የሃይማኖት እውቀት ደብቆ ጠቅጥቆ ለሌሎቹ የማይተርፍ ተሰውሮ የሚኖር ነው። ይሄ የማይሰራ ማን ይባላል? ገብር ሀካይ፣ ክፉ ባሪያ ይባላል። እንግዲህ ባሪያ ሲባል በዚያ በፖለቲካው እንዳትወስዱት። ሁላችንም ምንድን ነን? የእግዚአብሔር ልጆች ነን፣ የእግዚአብሔር ባሪያዎችም ተብለን እንጠራለን። ይህንን ነው መውሰድ ያለባችሁ። ስለዚህ አንተ ክፉ ባሪያ ተብሎ ይጠራል። አሁን በዚህ በውስጣችን ብዙዎች ይኖራሉ። የቅኔ መምህራን የሆኑ ይኖራሉ። የመጻሕፍት መምህራን የሆኑ ይኖራሉ። ካህናት የሆኑ ይኖራሉ። ዲያቆናት የሆኑ ይኖራሉ። ነገር ግን በሕዝብ መሃል ተሰውረው በተሰጣቸው መክሊት ምንም የማያገለግሉ ራሳችንን ብቻ እናድናለን ብለው የተቀመጡ ይኖራሉ። እናንተ እንግዲህ መጠንቀቅ አለባችሁ። በመክሊታችሁ ልታፈሩ ይገባል። እያንዳንዱ የተሰጠው መክሊት አለ። በመክሊቱ ማፍራት ይጠበቅበታል። መስራት ይጠበቃል። በውጭ ሆኖ ማማት አይደለም። ካህናት እንዲህ ናቸው፣ ቤተክርስቲያን እንዲህ ናት ማለት አይደለም። ከእሳት ውስጥ ገብቶ አብሮ እየነደዱም እየበረዱም ማገልገል ሲቻል ነው በመክሊት ማፍራት የሚቻለው። ስለዚህ ይህ ባለአንዱ መክሊት ምን ሆነ ይላል። አንደኛ ያለውን መክሊት ምን አለ ይላል፣ ተቀማ። እሱም ተሳድቧል። አለመስራቱ ብቻ አይደለም፣ የሰነፍ አንደበት ክፉ ቃላትን ያወጣል። ዳዊት ይብል አብድ በልቡ አልቦ እግዚአብሔር፣ ሰነፍ በልቡ እግዚአብሔር የለም ይላል አለ። እውነት ነው። ሰነፍ ቁጭ ይልና ሳይሰራ ሁሉ ሊሳካለት ይመኛል። ሳይሳካለት ሲቀር እግዚአብሔር የለም ይላል። እግዚአብሔር አእምሮን ሰጥቶ፣ እግዚአብሔር እውቀትን ሰጥቶ፣ እግዚአብሔር መክሊትን ሰጥቶ ተግቶ ሳይሰራ እንዴት እግዚአብሔርን ሊያማ ይችላል? እንቅልፍ አጥቶ መስራት አለበት እንጂ ነጋዴም ከሆነ እንቅልፍ አጥቶ መነገድ አለበት። አርሶ አደርም ከሆነ ተግቶ ማረስ አለበት። መምህርም ከሆነ ተግቶ ማስተማር አለበት። እያንዳንዱ በተሰጠው መክሊት ማፍራት ይጠበቅበታል እንጂ ቁጭ ብሎ እንዴት እግዚአብሔር የለም ይላል? ቁጭ ብሎ እንዴት አላገኘውም ይላል? ቁጭ ብሎ እንዴት ባለጠግነትን ይመኛል? ቁጭ ብሎ እንዴት ብዙ ደቀ መዛሙርት እንዲፈሩለት ይፈልጋል? ቁጭ ብሎ ምንም ሳያስተምር እንዴት ሁሉ ሊቆርብለት ሁሉ አማኝ ሊሆንለት ይፈልጋል? ማስተማርና መትጋት መድከም ያስፈልጋል። በሁሉም መስክ መድከም መትጋት ያስፈልጋል። ሐዋርያው ቅዱስ ጳውሎስ እንደተናገረው እንዲያውም ሰሎሞን ለሰነፍ ክብር አይገባውም ነው የሚለው። የበጋ ደመና ፍሬ አልባ እንደሆነ ሁሉ ሰነፍም እንደዚሁ ነው ይላል። ለሰነፍ ክብር አይገባውም ነው የሚል። ሰነፍ ራሱን ጠልቷል። ራሱን ከጠላ ደግሞ ሌላውን እንዴት አድርጎ ይወዳል? ራሱን ባይጠላ ቁጭ ብሎ ራሱን አያስርብም ነበር። ቁጭ ብሎ ቤተሰቡን አያስርብም አያስጠማም ነበር። ቁጭ ብሎ ቤተሰቡ ራቆት እንዲሆኑ እንዲያፍሩ ማድረግ አይችልም ነበር። ቁጭ ብሎ ልጆቹ ከትምህርት ገበታ ውጭ እንዲሆኑ ባላደረገ ነበር። ራሱንም ቤተሰቡንም የጠላ ነው። ራሱንም ቤተሰቡም የጠላ ደግሞ ለሀገርም አይሆንም፣ ለፈጣሪም አይሆንም። ስለዚህ ሰው መጀመሪያ በተሰጠው መክሊት ወጥቶ ወርዶ ተግቶ ምን ማድረግ አለበት? መስራት ይጠበቅበታል። ከዛ በኋላ ነው ባርክልኝ የሚባለው። ሳይኖር ምኑ ነው የሚባረክ? ትንሽ አይደክም ወይ እርሻ አላረሰ ወይ አልነገደ ወይም ተምሮ የሆነ ነገር አልያዘ። በእያንዳንዱ የስራ መስክ ገብቶ እየሰራ ነው እንጂ ባርክልኝ ማለት ቁጭ ብሎ ባርክልኝ፣ ይህን እግዚአብሔር አይቀበልም። ምኑ ነው የሚባረከው? ጥቂት ነገር አለሽ እኮ ነው ያለ ነቢዩ ኤልሳ እንኳ ያቺ ድሃ አንደኛ ነገሥት ምዕራፍ 4 ላይ ገብታችሁ ስታዩ አንድ ሴት ነበረች፣ መበለት፣ ባሏ የሞተባት፣ ባሏ ከነበረ ባለጠጋ የነበረች፣ ነገር ግን ባሏ ሲሞት ድህነትና ችጋር ሁሉም ተያይዘው የመጡባት፣ በዚህ ምክንያት ልጆቿ ሊሸጡ የደረሱ። ስለዚህ ወደ ነቢዩ ኤልሳ ሄደችና አመለከተች። ባሌ ከነቢያት ወገን እንደነበረ ታውቃለህ። ባለቤቴ በነበረ ጊዜ ባለጠጋ ነበርሁ፣ ቤቴ ያማረ ነበር፣ ሀብቴ የሞላ ነበር። አሁን ግን ባለቤቴ ሲሞት ሁሉ ነገር ራቀኝ። ከዚህም አልፎ ልጆቼን ሊሸጥብኝ ባለቤቴን ሳስታምም በከፈልኩት ገንዘብ ምክንያት ገንዘቤን ካልከፈልሽ ብሎ ልጆቼን ሁሉ ሽጦ ባሪያ ሊያደርግብኝ ጠላት መጥቶብኛል፣ ምን ላድርግ ብላ ለቀሰች። በቤትሽ ምን አለ ያላት። ልብ አድርጉ። በቤትሽ ምን አለ? ከዚህ በኋላ ጥቂት ዘይት አለ አለች። ሂጂ ይባረክልሻል አላት። በቤታችን አንድ ነገር መኖር አለበት። ስራ የምንሰራው ስራ መኖር አለበት። ስራን መናቅ የለብንም። በየትኛውም ስራ መሰለፍ አለብን። ያኔ ነው እግዚአብሔር የሚባርክልን። ከዚህ በኋላ በእግዚአብሔር ቃል ነቢዩ ባረከላት። በዚያ ካለው በሀገሩ ካሉት ባለጠጋዎች ሁሉ አንደኛ ሆነች፣ ባለጠጋ ሆነች። እየሰራን ነው። አባቶቻችን እየሰሩ ምንድን ነው የሚሉ? ይንሰራሩ ይላሉ። ይሄ ነው መሆን ያለበት። እየሰራን ነው ባርክልን ማለት ያለብን። ታዲያ ምንም ሳይሰራ አንተ አለ ክፉ ጌታ ነህ አለ። ያልዘራውን የምታጭድ ያላጨድከውን የምትሰበስብ ክፉንና አመፀኛ ነህ አለ። በተናገርህበት ይፈረድብሃል አለ። በምንናገርበት ይፈረድብናል። በእያንዳንዷ ቃል እግዚአብሔር ይፈርድብናል። የምንናገረው በጎ ከሆነ ይፈረድልናል፣ እንሸለማለን። መጥፎ ከሆነ ደግሞ ይፈረድብናል። እኛ በተናገርነው ቃል ደም አስፈስሰን ከሆነ፣ እኛ በተናገርነው ቃል ትዳር ፈርሶ ከሆነ፣ እኛ በተናገርነው ቃል ጎሳና ጎሳ እንዲጋደል፣ እንዲጣላ፣ እንዲከፋፈል አድርገን ከሆነ በተናገርነው ይፈረድብናል። የማይፈረድብን መስሎን የማይሰወረውን ጌታ እንዳናታልል። ስለዚህ መጠንቀቅ ያስፈልጋል። ክፉ ተናገረ፣ በተናገረው ይፈረድብሃል ተባለ። ከዚህ በኋላ ምን ሆነ? ያለችው መክሊት ተቀማችው። ያለን ጸጋ እንዳይቀማን እንዳንቀማ መስራት አለብን በመክሊታችን። ላለው ነጥቀው ወስደው ለማን ሰጡት? 10 ላለው ስጡት፣ ላለው ይሰጠዋልና አለ። ዛሬም ብዙዎቹ ላለው ይሰጠዋል፣ እንዲያው ለገሌ እኮ ለሀብታም ነው ሎተሪው የሚወጣ እያልን እንናገራለን። ተመልከቱ፣ በስጋዊ አባባል ያ በጸጋ ላይ ጸጋ፣ በክብር ላይ ክብር ለቅዱሳን እግዚአብሔር ያድላቸዋል የሚለውን ትርጉም ነው የሚወስድ እንጂ በስጋ እንፍተው። በስጋም ቢሆን የሚሰራ ይጨመርለታል። ሲሰራ እኮ ነው የሚያገኘው አይደለ? ካልሰራ ከየት ይመጣል? እንቅልፍ ካላጣ ካልደከመ ከየት ሊያገኝ ይችላል? መስራት ያስፈልጋል። እግዚአብሔር ባለጠጎችን አይጠላቸውም። ባለጠጋ የሚጠላው ባለው ካልሰጠ ነው። ለድሃዎች ካልተረፈ፣ ለሚያስፈልገው ነገር ካላደረገ ባለጠጋ ምን ይሆናል? ይጠላል፣ ይኮንናል። ገንዘቡ ጠላት ይሆንበታል። ገንዘብ አለኝ ብሎ በገንዘቡ ምክንያት የማያስቀድስ ከሆነ፣ በገንዘቡ ምክንያት የእግዚአብሔርን ቃል የማይሰማ ከሆነ፣ ገንዘቡን አንቆ ይዞ ብቻ ለብቻው የሚጠቀም ከሆነ እሱ ይጠየቃል። ከዚህ በተረፈ ግን ባለጠጋን እግዚአብሔር አይጠላም። ባለጠጎች ያላቸው ናቸው እኮ ይህን የመሰለ ቤተ መቅደስ የሚሰሩት እንዴ! ልጆችን የሚያሳድጉት፣ የሙት ልጆችን እናት አባት ሆነው የሚያሳድጉት እነማን ናቸው? ለአረጋውያን መጠጊያ የሚሆኑት እነማን ናቸው? ትምህርት ቤቱን፣ ጤና ተቋማቱን የሚሰሩት እነማን ናቸው? ያላቸው ናቸው። ስለዚህ አስፈላጊ ነው ባለጠግነት። ግን ንጹህ ባለጠግነት፣ ደክሞ ታክቶ ያገኘው፣ ዘርፎ ወይም ገሎ ወይም ቀምቶ ወይም አጭበርብሮ ወይም ሰው እያሳመመ በምግብ ላይ ጎጂ ነገር እያደረገ እንደዚህ አይነት ንግድ ቢዝነስ በሚለው መንገድ ሂዶ ተሳስቶ የሰራ ከሆነ እሱ ዝም ብሎ የኃጢአት ገንዘብ ነው፣ ባለጠግነት አይባልም። ያለ እግዚአብሔር ፈቃድ ያጠራቀመው ይባላል። በንጽህና በቅድስና ደክሞና ታክቶ በዘዴ ቀድሞ እየሰራ የሚያገኝ ግን የተባረከ ነው። ይህን መርሳት የለብንም። ይሄ ግን ቁጭ ብሎም ያለ ስለዚህ ተቀማና 10 ላለው ስጡት አለ። 10 ላለው የእሱ ጸጋ ለሊቀ ጳጳሱ ይሰጣል። 10 ላለው ለሚያተርፍ ለሚሰራበት ገንዘብም ይሰጣል። ይህን ነው መረዳት ያለብን። ስለዚህ ገንዘቡ ተቀማ ነው፣ ተፈረደበት፣ መክሊት ተወሰደበት። ሌላኛው ወደ ጨለማና ልቅሶ ጥርስ ማፋጨት ወዳለበት ቦታ ተጣለ። እንደዚህ ይላል፣ መክሊቱን ውሰዱበት፣ 10 መክሊትም ላለው ስጡት፣ ላለው ሁሉ ይሰጠዋልና ይበዛለትማል። የማይጠቅመውንም ባሪያ በውጭ ወዳለው ጨለማ አውጡት፣ በዚያ ልቅሶና ጥርስ ማፋጨት ይሆናል ይላል። እግዚአብሔር ከዚህ ይሰውረን። ስለዚህ በእያንዳንዳችን በመክሊታችን መስራት አለብን። ወደ ክፍል 3 ስንሄድ የኛ መክሊት እንዴት ነው የሚለው እናያለን። መክሊት ያልተሰጠው በዚህ ውስጥ ማንም የለም። ምክንያቱም እግዚአብሔር ባለጠጋ ስለሆነ ለሁላችንም ምን ሰጥቷል? መክሊት ሰጥቷል። ለካህናት የተሰጠ መክሊት አለ። ለዲያቆናት የተሰጠ መክሊት አለ። ለመምህራን፣ ለአብነት መምህራን የተሰጠ መክሊት አለ። ካህናት አባቶቻችን በተሰጣችሁ ስልጣን፣ ስልጣናችሁ መክሊታችሁ ነው። በየሰፈሩ እየተንቀሳቀሳችሁ የጠፉትን መፈለግ አለባችሁ። ንስሐ ልጆቻችሁን በአግባቡ መያዝ አለባችሁ። ማስተማር አለባችሁ። የእናንተ መክሊት ይሄ ነው። ንስሐ ግቢ፣ ንስሐ ግባ ማለት አለባችሁ። ወለተ ማርያምን ኃጢአት እየሰራች እያለች አንቺ እኮ ደግ ሰው ነሽ እያሉ ማታለል አይገባም። በስነ ስርዓት ወለተ ማርያም አጥፍታ ከሆነ ወለተ ማርያም አጥፍተሻል፣ ንስሐ ግቢ። ልክ እንደ መጥምቀ መለኮት ቅዱስ ዮሐንስ መምህር ወመገስጽ፣ መምህርና ገሳጭ፣ የሚገስጽ የማይፈራ በጥቅም የማይደለል በምንም የማይታለል ሆኖ ማገልገል ያስፈልጋል። ገብረ ሥላሴ በአግባቡ የማይመላለስ ከሆነ ገብረ ሥላሴ መንገድህ ትክክል አይደለም፣ ተመለስ። እኔን እንድታበላኝ፣ እኔን እንድታጠጣኝ፣ እኔን አባቴ አባቴ እንድትለኝ ሳይሆን እግዚአብሔር የሚፈቅደውን እንድታደርግ እፈልጋለሁኝ። ንስሐ እንድትገባ እፈልጋለሁኝ።
ከኃጢአት ከበደል እንድትመለስ እፈልጋለሁኝ። ከቂመኛነት እንድትመለስ እፈልጋለሁኝ። ከዘረኝነትን ከመከፋፈል እንድትመለስ እፈልጋለሁኝ። ከጥላቻ እንድትመለስ እፈልጋለሁኝ። ያለህን ገንዘብ ለነዳያን እንድትሰጥ እፈልጋለሁኝ። ቤተ ክርስቲያን እንድታሰራ እፈልጋለሁኝ። አስራት በኩራትን ቀዳሚያትን እንድትከፍል እፈልጋለሁኝ እንጂ አባ ገሌ እያልህ እንድታከብሬ ብቻ አልፈልግም። እኔን ብቻ እንድታበላኝ እንድታጠጣኝ አልፈልግም። ባንተ ደም እኔ ተጠያቂ ነኝ፣ ባንተ ነፍስ ተጠያቂ ነኝ በጎ ካልሰራ ብሎ በትክክል ገስጾ አስተምሮ ወደ ንስሐ ማብቃት ያስፈልጋል። ለንስሐ ማብቃት ያለበዚያ ዝም ብሎ ይህን ያህል ልጅ አለኝ እያሉ የደብረ ዘይት ዕለት ብቻ መሰብሰብ አይደለም አባትነት ማለት። እየጠሩ እየመከሩ እየገሰጹ ከደስ ከጣመው ይብላው ይጉረሰው፣ ካልጣመው ከመረረው ደግሞ ይትፋው እንጂ በስነ ስርዓት ማስተማር ያስፈልጋል። ባለመክሊት ማለት ይሄ ነው። በመክሊቱ ኃጢአት ሲሰራ ዝም ብሎ ካየ ግን ገብረ ሀካይ አንተ ክፉ ባሪያ እንደተባለው ጸጋን ያሳጣል። ስለዚህ ካህናት በደንብ ማገልገል፣ ዲያቆናት ወንድሞቻችን በቤተ መቅደሱ በቤተልሔም በአግባቡ ማገልገል ያስፈልጋል። በንጽህና በቅድስና ተልእኮን መፈጸም ይጠበቃል። የእስጢፋኖስ ወንድሞች ናችሁ። እንደ ቅዱስ እስጢፋኖስ በመንፈስ ቅዱስ ተመልታችሁ ውዳሴ ማርያም እየደገማችሁ መልክአ ኢየሱስ እየደገማችሁ አገልግሎቱ ልታገለግሉ ልትላላኩ ይገባል። ይህ ከሆነ በክብር ላይ ክብር ላለው ይሰጠዋል እንዲሉ ከዲቁና ወደ ክህነት ወደ ካህንነት ትቀየራላችሁ። እግዚአብሔር ለዚህ ጸጋ ያበቃችኋል። ከካህንነት ወደ ልዩ ልዩ ጸጋዎች እግዚአብሔር ያሸጋግራችኋል። በዚህ አይነት የምታገለግሉ ከሆነ፣ የማታገለግሉ ከሆነ ግን ያለቻችሁ የዲቁና ማዕርግ መክሊቷ ተነጥቃ ላልተጠበቀው ትሰጥና እናንተ ትባረራላችሁ። ይህን ነው ማወቅ ያለባችሁ። እግዚአብሔር የሚሰጠውን ጸጋና የሚያባርርበትን ጥበብ እሱ ነው የሚያውቀው። መክሊቱን የሚነጥቅበትን ጥበብም እሱ ያውቃል። የሚሰጠውን ጸጋም ራሱ በእጁ ነው ያለ። በደንብ ሆኖ ለሚያገለግለው ይሰጠዋል። እንደዚሁ መምህራን፣ የአብነት መምህራን ራሳችሁን የመሳሰሉ ደቀ መዛሙርትን ልታፈሩ ይገባል። ዲያቆናት ሊፈሩ ይገባል። ካህናትን ልታበቁ ይገባል። ብዙ ካህናት ሊበዙ የሚያስፈልገው የአብነት መምህራን ማለት ወንዞች ናቸው፣ ምንጮች ናቸው። እነሱ የሉም ማለት ቤተክርስቲያን የለችም ማለት ነው። ስለዚህ በአግባቡ የተሰጣችሁን መክሊት ልትሰሩበት ይገባል። ማገልገል ያስፈልጋል፣ ማስተማር ያስፈልጋል፣ መድከም ያስፈልጋል። በእጅግ እዚህ አካባቢ ያለው ደቀ መዝሙር ያለው ሰውም ለማስተማር ፈቃደኛም አይመስልም። ያለው ደቀ መዝሙርም የሚጸና አይመስልም። ዝም ብሎ አለ አይደለ ስንዴ ዘርቶ እንክርዳድ የሚወጣበት ነው። የሚጸና የለም። የአብነት ትምህርት ትምህርቱ ከባድ ነው። ክብደቱ በደጅ ጽናት የሚያዝ እንጂ በባዶ ወይም በዚህ በኢንተርኔት ወይም በዩቲዩብ ሊይዙት የማይቻል ከባድ ትምህርት ነው። ከባድ ቢሆንም በደጅ ጽናት ግን መማር ይቻላል። ስለዚህ እናንተ ልጆቻችሁን አምጥታችሁ ልትሰጡ ይገባል። እዚህ ሶስት የአብነት መምህራን አሉ፣ ግን ደቀ መዝሙር አምጥቶ የሚሰጣቸው ማንም የለም። ተመልከቱ። ለምሳሌ የኔታ ገብረ ማርያም አሉ፣ ሌላ ስራ የላቸውም። እዚች ቤተክርስቲያን ነው የሚውሉ። አንድ ደቀ መዝሙር ግን መጥቶ ቃለ እግዚአብሔር ሲማር አናይም። ተመልከቱ። ይጀምራል፣ ይጠፋል በዚያው። ስለዚህ እንዲህ አይነት ነገር እንዳይሆን ወላጆችም ክትትል ማድረግ፣ ሰበካ ጉባኤውም ተግቶ መስራት፣ ሁሉም እያንዳንዱ መስራት አለበት። የአብነት መምህራን ከሌሉ፣ ተተኪ ደቀ መዛሙርት ከሌሉ ቤተክርስቲያን አትኖርም። አንድ ደቀ መዝሙር ማለት አንድ ቤተክርስቲያን ነው። አንድ ዲያቆን ወይም አንድ ካህን ማውጣት ማለት አንድ ቤተክርስቲያን መትከል ማለት ነው። ተመልከቱ። ምክንያቱም ያን ቃለ እግዚአብሔር ለዘላለም ሲዘራ በየሄደበት ሲያገለግል ይኖራልና ነው። ስለዚህ የአብነት መምህራንም በትጋት መስራት፣ አይማርልኝም የሚለውን በማስወገድ በስነ ልቡናም በምንም ከልጆች ጋር በመስማማት መስራት ማገልገል፣ ራሳችሁን የመሰለ መምህር መተካት ይጠበቅባችኋል። ይሄ ከሆነ በመክሊታችሁ ሰርታችኋል፣ ዋጋውን እጥፍ ትቀበላላችሁ። ገብርኄር ደገኛ ባሪያ ተብላችሁ ትሸለማላችሁ። ባእ ውስተ ፍሥሓሁ ለእግዚእከ፣ ወደ ጌታ ተድላ ደስታ ግባ ተብላችሁም የመጨረሻዋን የዘላለም ሕይወት ትወርሳላችሁ። እንዲህ የሚደረግ ከሆነ፣ ካልሆነ ግን ገብር ሀካይ አንተ ክፉ ባሪያ የሚባለው እንዳይደርስብን መጠንቀቅ ያስፈልጋል። መምህራነ ወንጌል ከምንም በላይ ደግሞ ነፍስን ማትረፍ ታላቅ ስራ ስለሆነ መትጋት ያስፈልጋል። ሁላችንም የወንጌል መምህራን መሆን አለብን። ያለው ሁሉ ክፉ አትስራ ማለት እኮ የወንጌልነት ነው፣ የወንጌል መምህር ነው። ታረቅ ማለት የወንጌል መምህርነት ነው። ሰላም ሁን ማለት ሰላማዊ ሁን፣ ህብረት ይኑርህ፣ መጥፎ ሐሳብን አታድርግ ማለት የወንጌል መምህር መሆን ማለት እኮ ነው። ታዲያ ለዚህ ሁላችንም ልንተጋ፣ ሁላችንም ልናስተምር፣ ልንተባበር ያስፈልጋል። ያለበዚያ ዓለሙ እየተደበላለቀ የምናየው የእግዚአብሔርን ቃል ስላልሰራንበት ነው። ልጆችን በአግባቡ ማሳደግ ስላልተቻለ፣ ቤተሰብ ልጆችን በአግባቡ ቢያሳድግ የሚገድል፣ የሚሰቅል፣ የሚያቃጥል ትውልድ አይመጣም ነበር። ስለዚህ ችግሩ መጀመሪያ ከየት ነው? ከቤት ነው። ከቤት ሌባ ከሆነ፣ አባት ሌባ ከሆነ ልጁ ከየት አምጥቶ ነው ቅዱስ የሚሆነው?
እንዴ ነጣቂ ከሆነ ልጁ ከየት አምጥቶ ነው ሊመጸውት የሚችለው? ከማን ተምሮ ነው? እንዴ ከቤተሰብ አግባብነት ያለው ብዙውን ጊዜ ልጆች ጊዜያቸውን የሚያጠፉት በቤት ውስጥ ነው። በመምህራን ይፈረዳል። አሁን በተለያዩ መድረኮች መምህራን አላስተማሩም አላስተማሩም እየተባለ ዱላው ሁሉ ጡጫ ሁሉ ያርፍባቸዋል። የበለጠውን ሰዓት የሚያጠፉት ልጆች ከወላጆቻቸው ጋር ነው። ወላጅ ለምንድን ነው በአግባቡ የማያስተምረው? ለምንድን ነው በአግባቡ የማያሳድገው? በአሁኑ ሰዓት ደግሞ የማይመጥናቸውን ኢንተርኔት እየከፈቱ ዩቲዩብ፣ ቲክቶክ እየከፈቱ እየሰጡ ልጆችን ማጥፋት እግዚአብሔር ይጠይቃል። እግዚአብሔር ልጅ የሚሰጠው በአግባቡ እንዲያድጉ እንድናሳድግ ነው እንጂ እንድናበላሻቸው አይደለም። እንዲበሉ እንዲጠጡ ብቻ አይደለም፣ እንዲማሩ ጭምር እንጂ። ስለዚህ ልጆችን በአግባቡ ማሳደግ ያስፈልጋል። እናቶችና አባቶች ልጆችን ማግኘት ታላቅ መክሊት ነው። ልጆች እናንተ ታላቅ መክሊት ተሰጥቷችኋል። ስለዚህ ከጡቱ ጋራ ከጡጦ ጋራ የእግዚአብሔርን ቃል ማስተማር ያስፈልጋል። ስርዓት እንዲይዙ መቆንጠጥ ያስፈልጋል። እየቆነጠጡ ማሳደግ ነው። በለው በላት እያሉ ማሳደግ ጠላትን ማፍራት ነው። ዛሬ በለውና በላትን አስተምራችሁ ከዚያ በኋላ የት ሊደረስ ነው? ገዳይ እኮ ነው የሚሆነው፣ አሳዳጅ ነው የሚሆነው፣ ገሎ የሚያቃጥል አመፀኛ እኮ ነው የሚሆነው። የሚታዩ ፊልሞች፣ በተለያዩ ማህበራዊ ሚዲያዎች የሚታዩ የማይመጥኗቸውን ነገሮች እያሳያችሁ እያሸከማችሁ ትውልድ ፍሬ አልባ አታድርጉ። ጥንቃቄ ያስፈልጋል። ወላጆች መጠንቀቅ ያስፈልጋል። እያንዳንዳችን ለእያንዳንዳችን መክሊት አለ። የሕክምና ባለሙያ ይሆናል። የሕክምና ባለሙያው በሽተኞችን እንደነሱ ሆኖ ማገልገል አለበት። እነሱን መስሎ አብሮ ታሞ የታደሉ እኮ አሉ። ከበሽተኛው ጋር ታመው የሚያገለግሉ አሉ፣ አይተናቸዋል። አብረው የሚያለቅሱ እስከ ማልቀስ የሚደርሱ ልቡናቸው ተሰብሮ በእውነት የሚያገለግሉ ሐኪሞችንም አይተናል። ደግሞ አለ አመፀኛ፣ ደግሞ አለች አመፀኛ። ሰው ሲጠራት እንኳን ማሰማ በሽተኛውን ከምንም የማትቆጥር ግሉኮሱ ተነቅሎ ወይም መርፌው ተነቅሎ ሰውነቱ ሲደማ ምንም የማይመስላቸው አመፀኞች ደግሞ አሉ። እነዚህ ገብረ ሐካይ ይባላሉ፣ ክፉ ባሪያዎች ይባላሉ፣ በመክሊታቸው የማይሰሩ። ስለዚህ የሕክምና ባለሙያው በሽተኞችን ማየት ያለበት እንደ ራሱ ነው። እንደ በሽተኞች ሆኖ ታሞ ነው ማገልገል ያለበት። ይሄ ከሆነ መክሊቱን ሰራበት ነው። አሉ እግዚአብሔር ጸጋውን የሰጣቸው ምሳ ቀጥተው የሚሰሩ ሰዎችንም አይተናል። በዚያ ውስጥ ተመልከቱ። አንዳንዱ ደግሞ አለ ጊዜው እያለ በሽተኛ ታሞ ተቀምጦ እያለ ቲክቶክ ከፍቶ እዚያ ሚዝናና ተዝናናው የሚል አለ። ያ መዝናናት ሳይሆን መጃጃል ይባላል። ለሰው የማያዝን አመፀኛ ልቡና ያለው ጨካኝ ልቡና ያለው እርሱን እንደ እግዚአብሔር አምነውት ቀርበውት እያለ በተሰጠው አቅም እግዚአብሔር የሰጠውን መክሊት የማይገለገልበትም አለ። ስለዚህ በመክሊታችን ማፍራት ይጠበቅብናል። በየትኛውም የሕግ ባለሙያዎች አላችሁ፣ በየትኛውም መስክ አለ። ብርሃኑን ጨለማ፣ ጨለማው ብርሃን ሲሆን ለምን ትመለከታላችሁ? ግን በእናንተ ላይ እንኳ አይፈረድም፣ ብዙ ነገር አለ። ያው principle ኡ የተለያየ ስለሆነ አፈጻጸም ላይ ከባድ ስለሆነ አይፈረድባችሁም። ብዙ ነገሮች አሉ። ቢሆንም ግን ተቋቁሞ በመክሊቱ መስራት ያስፈልጋል። ተቋቁመን በመክሊታችን ማገልገል መስራት አለብን። መምህራን የሆናችሁ አላችሁ ብዙዎች። ለእያንዳንዱ የሙያ አይነቱን ጠርቼ መጨረስ አልችልም። ለእያንዳንዱ ለአንዱ ገንዘብ የተሰጠው አለ፣ ባለጠጋ ያደረገው እግዚአብሔር የሰራው ሁሉ የሚባረክለት በዚያ በመክሊቱ በገንዘቡ ማፍራት አለበት። የሞት ልጆችን ማሳደግ አለበት። አረጋውያንን መጦር አለበት። ዛሬ በየመንገዱ በስነ ልቡና ተጎድተው ሲንቀባረሩ የምናያቸው፣ ሲሰቃዩ የምናያቸው፣ እኛ ብንረዳዳ እነዚህ በሽተኞችን የሚደግፍ ይጠፋ ነበረ። ለምንድን ነው በዚህ ውስጥ መቄዶንያ የማይመሰረተው? ለምንድን ነው ድሃዎች ሲሰቃዩ እያየን አልፈናቸው የምንመጣ? ከነዚያ ጋር እኮ ነው ክርስቶስ ያለው። ከነዚያ ጋር ነው ኢየሱስ ክርስቶስ መድኃኔ ዓለም አብሮ ያለው። ስለዚህ ድሃዎችን መርዳት የመርዳት አቅም ያለው አለ። እግዚአብሔር እጁን የባረከለት ገንዘቡ የሚበዛለት አለ። ያ ሰውዬ መስራት አለበት። ያች ሴትዮ መስራት አለባት። ነዳያንን ማብላት፣ ማጠጣት፣ ማልበስ፣ በተቻለም ቋሚ ስራ መፈለግ። የስነ ልቡና ባለሙያዎች አላችሁ፣ የስነ ከካህናት በላይ ባይሆንም። ስለዚህ የስነ ልቡና ባለሙያዎችም ሰዎች በብዙ ነገር የሚቸገሩት የስነ ልቡና ችግር እንዳለባቸው ይህንን አክሞ ማዳን እኮ ታላቅ ጸጋ ነው፣ ታላቅ መክሊት ነው። ለእያንዳንዳችን ምን ተሰጥቶናል? መክሊት ተሰጥቶናል። ስለዚህ በመክሊታችን ምን እናድርግ? እናፍራ። ካላፈራ ምን እንባላለን? አንተ ክፉ ባሪያ ተብለን መክሊታችን ይቀማል፣ ባዶ እንሆናለን። በመጨረሻም ወደማንፈልገው ገሃነመ እሳት እንገባለን። እግዚአብሔር ከዚህ ይሰውረን። በመክሊታችን እናፍራ። በእያንዳንዳችን ባለን እግዚአብሔር ለእያንዳንዱ መክሊትን ሰጥቷል። አንደኛ ቆሮንቶስ ምዕራፍ 12 ገብታችሁ ተመልከቱ። እግዚአብሔር ለእያንዳንዱ ምን ሰጥቷል? መክሊት ሰጥቷል። ሮሜ 12 ገብታችሁ ተመልከቱ። እግዚአብሔር ለእያንዳንዱ ምን አድርጓል? መክሊት ሰጥቷል። በመክሊታችን እንጠቀም፣ እናገልግል ነው ዋናው ፍሬ ነገር።
ሳናበዛ ቶሎ ንስሐ እንግባ። ያልሰራን ካለን ንስሐ እንግባ። ልቡናችን ይሰበር። ቶሎ ብለን በመክሊታችን በአግባቡ እንጠቀም። በመጨረሻም የመጨረሻው ፓስፖርት የሆነው ስጋውና ደሙን መቀበል በቤተ ክርስቲያን መጽናት ያስፈልጋል። ያስተማረን የመከረን የሰራዊት ጌታ አምላካችን ልዑል እግዚአብሔር ስሙ ለዘላለም የከበረና የተመሰገነ ይሁን። በተማርነው 30፣ 60፣ 100 ፍሬ እንድናፈራ የሰራዊት አምላክ ልዑል እግዚአብሔር ይፍቀድልን።